አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰቦች፣ እንግዲህ የስልጤ ዞንን ወክሎ እንዲሁም ኢትዮጵያን ደቡብ ክልል ሁሉ እንደ ሀገራችንን ወክሎ በደቡብ አፍሪካ ላይ አመርቂ ውጤት ያመጣውን ወንድማችንን ልጃችንን ፉአድን እንግዲህ ዛሬ እዚህ የስልጤ ዞን አስተዳደር እንዲሁም አቶ አሊ ከዲር በተገኙበት አቀባበል ተደርጎለትና አጠቃላይ እንኳን ደስ አለ፣ እንኳን ደህና መጣ ለማለት እንወዳለን።
እንኳን ደህና ቆያችሁ ብዬ አመሰግናለሁ።
ከዚህ በመቀጠል አጠቃላይ የደቡብ አፍሪካ ውድድር ምን ይመስል ነበር? አጠቃላይ ሂደቱ ምን ይመስል ነበር?
ያው እድሉን ስለሰጣችሁ አመሰግናለሁ። እና ያው እንደ አጋጣሚ ይሄ እድል ቅበት አሸንፎ ስልጤን ወክሎ በመሄዱ እና አሪፍ ፕሮግራም ላይ ነው የደረስኩት ብዬ አመሰግናለሁ። አልሐምዱሊላህ በዚህ ፕሮግራም ስለደረስኩ እና እንደ ሀገር ወክዬ የሄድኩት ኢትዮጵያን ነው እና በአፍሪካ ተውጣጥተው የመጡ ተወዳዳሪዎች ነበሩ ከኔም ጋር። ያው በተሻለ መንገድ አንድ ግቢ ላይ ነበር እየሰለጠን የነበረው እና አልሐምዱሊላህ ያን ሁሉ ችግር አልፈን ኢትዮጵያን ለማስጠራት በቅቻለሁ። ለሱ አልሐምዱሊላህ። እና ሲቀጥል ውድድሩ አሪፍ ነበረ፣ ፉክክር የሚታይበት እና የሀገር ስለሆነ በጣም ራስን ሀገርን ከማስጠራት ሌላ ነገር ስላሌለ በጣም ፉክክር የነበረበት ውድድር ነበረ እና እዚህም ላይ የነበረ ብዙ ችግሮች ነበረ። አልሐምዱሊላህ ብቻ በጣም ብዙ ከምቀረ ተብሎ ያው በፌዴሬሽን በኩል ነበር የመጣው ይሄ እድል እና ከኢትዮጵያ የሚፈለገው አንድ ሴትና አንድ ወንድ ነበረ። ያው ከምቀር ብዬ የተለያየ ችግር አጋጥሞኝ ነበር አልሐምዱሊላህ። እና ያን ችግር ከምቀር ብዬ ቤተሰቦቼም የትኬት እና የተለያየ የምግብ የምን የመኪና የምመላለስበትን ችለውኝ ስለሸኙኝ ቤተሰቦቼን ከልብ አመሰግናለሁ። እና ውድድሩን ከምቀር ብዬ ያው ፌዴሬሽንም አቅርብ ያለው በደብዳቤ መልክ የነበረበትም የኢትዮጵያ ስፖርት አካዳሚ ነበር እና በነበረው ቆይታ ያው ግቢውም 80,000 ብር የሚያህልና ከዛ በላይ ወጪ ስለነበረ በጀት ስላልነበረ በዛን ሰዓት ሊሸኘኝ አልነበረም። እና ከመጣህ በኋላ ያው የተለያየ ነገር አቀባበል እንትን ቢያደርጉም አልሐምዱሊላህ ቤተሰቦች ረድተውኝ ሄጄ ያን የመሰለ ውድድር አሸንፌ ስለመጣው አልሐምዱሊላህ።
እሺ፣ የዛሬውን ደግሞ እንዳልከው መጀመሪያ ስትሄድ ብዙ ጊዜ challenge ኦች አጋጥመውሃል። ደቡብ አፍሪካ ከሄድክ በኋላ ግን እያንዳንዱ የስልጤ ዞን ሕዝብ እንደ ኢትዮጵያም በየቀኑ ያንተን ገድል እየዘገበ ነበርና ዛሬ ደግሞ ያው ከቅበት እኩል እዚሁ ባለበት የዞን አስተዳዳሪ ሽልማትም አበርክቷል። አቀባበሉንስ እንዴት አየኸው? አጠቃላይ
አቀባበሉ በጣም ደስ ይላል። እኔ እንደዚህ አልጠበኩም ነበር ሲጀመር እና አልሐምዱሊላህ ደስ ይላል። በጣም ደስ ብሎኛል። ላረጉልኝም ሽልማት በዚህ አጋጣሚ ወደ 10 ደቂቃ 20 ደቂቃ አይሆንም ከደወሉልኝ ማለት ነው። እና በዚህ ቅጥፈት ይሄን ያህል ሽልማት 25 ሺህ ብር ሽልማት ቀላል ነገር አይደለም እና አመሰግናለሁ። አልሐምዱሊላህ።
ምናልባት በዚህ አጋጣሚ ቅድም እንዳልከው ብዙ challenge ኦች አልፈሃል። ምናልባት እኔ ደግሞ ውጭ ባለህበት ጊዜ የሰማሁት ደግሞ በትልቁ የወንድምህ እገዛ እንደነበረና አንተን ለመሸኘት ብዙ ነገርን ጭምር እንዳጣ ሰምቻለሁና ምናልባት ይሄንን ታሪክ ብታጋራ።
እና ያው እንደሚታወቀው ያው ብዙንም መዘርዘር ባልፈልግም በጣም ችግር አጋጥሞኛል። ተስፋ የመቁረጥ ሁላ ነበረ። ግን ከአላህ ጋር አልሐምዱሊላህ በቃ አንድ ብቻ አንድ ወር ከምናምን ነበረ ስልጠናው የነበረኝ። 12 ቀን አሳልፌ ነው የሄድኩት። ኢሚግሬሽን እና ኤምባሲ በጣም የተንገላተውት ነበረ እና እሱን በተለያየ ነገር በቃ አስጠልቶኝ ሁላ ወደ ሰፈር የምመጣበት አጋጣሚ ነበር። ግን ያው ሰብር ያስፈልጋልና ለኸይር ነው ሁሉም ነገር። ብቻ ታገስኩ። ባለቀ ሰዓት ነው 12 ቀን ምናምን አሳልፌ ከዛ ሁላ ተደውሎ አይመጣም ወይ የሚባል ነበረ እና ያው ብቻ አልሐምዱሊላህ የቤተሰቦች ብርታትና በዚህ የተነሳ እነሱ ሊረዱን ችለዋል። ይሄን የመሰለ እድል ቢያመልጠኝ ብቻ ምን የት ደረጃ እንደምደርስ አላውቀውም ነበረ እና አልሐምዱሊላህ ያው ያጋጠመኝ ችግር ከአላህ ጋር አልሐምዱሊላህ አልፌዋለሁና ቀጣይ ያው የሚመጣውን በጋራ ለመካፈል እና የተሻለ ከዚህ በላይ ይሄ መጀመሪያ ነው። ከዚህ በላይ እኔ እጠብቃለሁ። ቀጣይ ለሚመጣው የኦሎምፒክ ውድድር ኢንሻአላህ ከአላህ ጋር ወርቅ ለማውጣት training ጀምራለሁ ብዬ ተስፋ አድርጋለሁ።
በመጨረሻም ያው ከመውጣታችን በፊት የምታመሰግነው አካል ካለ እድሉን እንስጥህና አመስግነህ እንጨርስ።
ያው ማመሰግናቸው በጣም ብዙ ልጆች አሉ። ያው በመጀመሪያ ቤተሰቦቼና ከቤተሰቦቼ አብድረዛቅን፣ ሙባሪክን፣ ሻሚልን ላመሰግነው እችላለሁ እና በዱዓ በምን በምን ሲረዱኝ የነበሩ አሉ ከቤተሰቦቼ ጭምር ከእናት ከአባቴ ጋር እና ያጎቴቹንም ልጆች ላመሰግናቸው እወዳለሁ እና ኮቾችንም አሉ ብዙ ኮቾች እና አብድረህማን እና መሐመድ አሊ፣ መሐመድ የአባቱን ስም ባላውቅም ሶስት coach ኦች አሉ እና coach ዝይንንም እንደዚሁ የስፖርት አካዳሚ እና ፌዴሬሽንም ኢትዮጵያ ፌዴሬሽን እነ ሲሳይ ብዙ አሉ እና ብቻ ሁሉንም ላመሰግን ወዳለሁ። ያው ሁሉንም ጠርተ ስለማችለው ብቻ ምስጋና ይድረሳቸው ለሁሉም ለተባበሩኝ፣ በስልክም በምን በፌስቡክም በሁሉም ነገር አብሽር ከጎንህ ነው። የስልጤ በተለይ ስልጤ ያሉ ተወላጆች ሁላቸውም እየደወሉ ምን እያሉ ስልክን FB ላይ እየተቀበሉ አብሽር እያሉ የነበሩ ለሁሉም አመሰግናለሁ። ጀዛከላ።
እሺ፣ በቀጣይም እንግዲህ ስልጤ ዞን እንዲሁም ኢትዮጵያን ወክለ አልፎም አፍሪካን ወክለ በተለይ አሁን ወደ ውጭ ወደ ፈረንሳይ አካባቢ ትላልቅ ስፖርተኞች አሉ። የሳይክል ስፖርት በጣም ፈረንሳይ ላይ ይታወቃልና እንደነዛ ትላልቅ የኮርስ ብስክሌት ላይ በጣም ስማቸው ከፍ ያለ ኢትዮጵያን ወክለ የሚሄዱ ስም ከፍ ብሎ እናገኛለን እናስባለን። ቀጣይም መልካም እድል ይግጠሙ። Thank you፣ እናመሰግናለን።
ደቡብ አፍሪካ ላይ በራስ ባይገር